በዙሪያችን ያሉ የተለያዩ ድምፆች ምን አይነት ነገር ይሰጣሉ፣ ምን አይነት ትርጉም ይሰጣሉ ብለው አስተውለው ያውቃሉ? በዚህ ዓመት July 18 የዓለም የማዳመጥ ቀን የሚባል ተከብሮ ነበረ። በዚህ የማዳመጥ ቀን ላይ እንግዲህ ትኩረት የነበረው ምድር የራሷ የሆኑ ድምፆች አሏት። እነዚህ ድምፆች በሚያቆሙበት ጊዜ የሚሰጠው የሆነ ትርጉም አለ። ለምሳሌ ቤትህ አካባቢ ወፎች ይጮሁ ከነበረ፣ ከዛ ወፎቹ ድምፃቸው ከጠፋ ያ የሆነ ትርጉም እየሰጠ ያልፋል ማለት ነው። እንግዲህ ማዳመጥ፣ ማድመጥ፣ መደማመጥ የሚሉት ሀሳቦች በጣም ትልቅ ናቸው። ዛሬ ስለ ማዳመጥ፣ ስለ መደማመጥ አንዳንድ ሀሳቦችን የምናነሳ ይሆናል። አብራችን ቆዩ። እንግዲህ ያው ቅድም መግቢያዬ ላይ ሳነሳ ማዳመጥ፣ መደማመጥ በጣም ትልልቅ ሀሳቦች ናቸው ብያለሁኝ እና ስለ ማዳመጥ ስናነሳ ኢትዮጵያን ነው በአጠቃላይ በማዳመጥ ረገድ እንዴት ነን? አንተ ታዳምጣለህ? መጀመሪያ ላይ ከሱን ጀምር እስኪ።
Yeah፣ አዳምጣለሁ፣ ግን የማዳምጠው ነገር እመርጣለሁ። መደማመጥ የሚባለው ሀሳብ እንደ አጠቃላይ በጣም ጥሩ ሀሳብ ነው፣ ጠቃሚ ሀሳብ ነው ለማህበረሰባችንም፣ ለዕለት ተዕለት ህይወታችንም፣ ለእያንዳንዱ መንገዳችን መደማመጥ የሚባለው ነገር ቢሰፍንበትና ወደ ተሻለ መንገድ የምንራመድበት ነው። መደማመጥ ግን እንደ ግል እኔ አዳምጣለሁ፣ ግን የማዳምጠውን ነገር እመርጣለሁ። ምናልባት ትክክል ላልሆን እችላለሁ፣ ግን የማዳምጠውን ነገር እመርጣለሁ። የሚመቸኝ ነገር ከሆነ፣ ጥሩ ነገር መስሎ ከታየኝ በጣም ረዥም ሰዓት ላዳምጥ እችላለሁ። ጭራሽ ደግሞ ላዳምጣቸው የማልፈልጋቸውን ጉዳዮች ደግሞ አሉ። ስለዚህ እየመረጥኩ ነው የማዳምጠው።
ጥያቄን ግን አልመለስክልኝም። እኔ ሌላ የፈለግኩት ምንድን ነው፣ ያው እንግዲህ ሁለት ጆሮ ተሰጥቶናል አይደል? እና አብዛኛውን ጊዜ ባለን የዚህ የ communication ላይ ተግባቦት በምናደርግበት ጊዜ አብዛኞቻችን አዳማጭ ነን ወይ፣ እናዳምጣለን ወይ? ለምሳሌ አብዛኛውን ጊዜ የሚያጋጥመን ነገር፣ እኔንም ጨምሮ ማለት ነው፣ አንተ አንድ ሀሳብ በምትነግረኝ ጊዜ ያንተን ሀሳብ 100% ከማዳመጥ ይልቅ ልክ 50% ጋር ስትደርስ ወዲያው አይምሮዬ ምን ብዬ እንደምመልስ ማስብ ከሆነ ያዳመጥኩ አይደለም ማለት ነው። እና አብዛኛውን ጊዜ ባለን የእርስ በርስ ግንኙነት በተለይ ሀገራችን ውስጥ ማለት ነው፣ በትዳር ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ እዛ ላይ ምን ያህል አዳማጮች ነን? ስለዚህ ቅድም አንተ ስጠይቅህ ምን ያህል አዳማጭ ነህ ስልህ የምፈልገውን ነገር መርጬ አዳምጣለሁ ሳይሆን ማዳመጥ በሚያስፈልግበት ሁኔታ ላይ ራስህን ስታገኘው ምን ያህል አዳማጭ ነህ?
በሚያስፈልግበት ሁኔታ ላይ እዛ ቦታ ላይማ አዳምጣለሁ አልኩሽ እኮ፣ ገባሽ አይደል?
እሱን ያልኩህ። እስከ መጨረሻው ታዳምጥና ነው ከዛ የምትመልሰው።
አዳምጣለሁ።
ለምሳሌ እኔ አንድ ሰው እያዳመጠህ እንዳለ ለማወቅ ምንድን ነው የምታደርገው?
አይን አይኑን እያየሽ ታወሪያለሽ መጀመሪያ። ከዛ በኋላ አሁን ምንድን ነው ያልኩሽ?
አይን አይኑን እያየሽ ታወሪያለሽ።
እንደዚህ ትያለሽ ማለት ነው። እንደዚህ ትያለሽ እያዳመጥሽ መሆኑን ለማረጋገጥ። የምታወሪለት ሰው የምታወሪውን ወሬ አብሮ ተሳትፎ የሚሄድበትን አይነት መንገድ ቴክኒኮች ትጠቀሚያለሽ። ሁለት ሶስት አይነት መንገዶች አሉ ብዬ አስባለሁ እንደኔ። በአጠቃላይ ግን አሁን ላይ በተለይ ደግሞ አሁን ቅርብ ጊዜ ብዙሃኑ ሰው ማዳመጥ ሳይሆን መደመጥ የሚፈልግበት ጊዜ ነው ብዬ ነው የማስበው። በተለያየ አይነት መንገድ፣ በተለያየ አይነት አጋጣሚ መደመጥ ነው የሚፈልገው ብዙ ሰው። ለመደመጥ በጣም ብዙ ጥረቶችን ያደርጋል። ከፍተኛ ጥረት። አዎ፣ በቃ እሱ መደመጥ ነው የሚፈልገው፣ መናገር ነው የሚፈልገው። ትክክለኛ ሀሳብ የሚሆን ትክክለኛ ያልሆነ ሀሳብ የሚሆን ብቻ እሱም እንዲደመጥ ነው የሚፈልገው። በምንም አይነት ተአምር ጭራሽ ማዳመጥ የማይፈልጉ ግን በጣም ደግሞ መደመጥ የሚፈልጉ ሰዎችን አውቃለሁ። አሁን ለምሳሌ እኔ በ social media ላይ የምናያቸው ይሄ የሚጽፉትን ራሱ ከመደመጥን ከመፈለግ ነገር ነው ብዬ ነው የማስበው። የሚጽፉት በጠቅላላ ማለት አይደለም፣ ግን አንዳንድ አጉል የሆኑ ጽሁፎችን የሚጽፉ፣ ምንም አይነት comment ኦችን መቀበል የማይፈልጉ፣ አስተያየቶችን መቀበል የማይፈልጉ፣ discussion ይሄ ውይይት የሚባለውን ነገር፣ መደማመጥ የሚባለውን ነገር የማይፈልጉ ሰዎች ናቸው ብዬ ነው የማስበው።
ምን ይመስልሃል? አብዛኛውን ጊዜ አንድ ሰው ዝም ብሎ ራሱ ብቻ ተናግሮ መደመጥ ብቻ የሚፈልግ ከሆነ ምን አይነት ችግር አለበት ብለህ ታስባለህ? ያ ሰው ወይም ደግሞ በእንትን እናስቀምጠው፣ በ context እናስቀምጠውና በጓደኛሞች መካከል፣ በባለትዳሮች መካከል አንዱ ወገን ብቻ መደመጥ የሚፈልግ ከሆነና ቅድም እንዳልነው ማለት ነው የማያደምጥ ከሆነ ምን አይነት ችግሮች ናቸው ሊኖሩ የሚችሉት?
ይሄ የስነ ልቦና ችግር ነው ብዬ ነው የማስበው። ምክንያቱም አሁን አንዳንዴ አንዳንድ ሰዎች ሲያወሩ ሰምተሽ ከሆነ እስቲ እንነጋገር፣ እስቲ እናውራበት ምናምን ብለው ይገናኙና እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ አውርቶ ከዚህ በኋላ እንደዚህ እንደዚህ ነው ጨርሻለሁ ብሎ ይሄዳሉ። ይኸው መደማመጥ አይደለም።
የሌላውን ሰው ሀሳብ ሳያዳምጥ።
በቃ ጨርሻለሁ ካለ በቃ እዛ ጋር የራሱን ብቻ ተናግሮ ነው የወጣው ማለት ነው። ይኸው ማዳመጥ የሚፈልግ ሰው አይደለም። ገባሽ?
በጣም ብዙ ጊዜ ይሄን ነገሮች ምን ላይ ይመለከታለሁ መሰለህ? ልጆችና ወላጆች በሚያደርጉት ግንኙነት ላይ አብዛኛውን ጊዜ ወላጅ አዛዥ ነው፣ በቃ ይሄን ነገር አድርግ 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 ብሎ ነው የሚሄደው።
ለምን አደረግክ የሚል ነገር ራሱ ብዙ ጊዜ
አዎ ውይይት የለም። ከዛ መንገድ የሚመጣውን ነገር የሚያዳምጡ ወላጆች የሉም። እና አንተ አሁን ያልከውን ነገር ስታነሳ በወላጅና በልጆች መካከል ያለውን ያንን ነገር አስታወስከኝና አብዛኛውን ጊዜ ወላጆችና ልጆች ይጣላሉ። በተለይ በ10ዎቹ ዓመት በሚሆኑበት ጊዜ፣ ወደ ጉርምስና በሚሄዱበት ጊዜ ልጆቹ more መደመጥ ይፈልጋሉ። ሀሳቦች አሏቸው፣ የራሳቸው ዓለም አሏቸው፣ የራሳቸው ጓደኞች አሏቸው። ወላጅ ግን ይሄንን ታደርጋለህ፣ ይሄንን ታደርጋለህ፣ አለቀ፣ አራት ነጥብ። ከዛ በሚቀጥለው ጊዜ ልጆቹ ሌላ ነገር ውስጥ ነው የምታገኛቸው። ከዛ ደግሞ ልጆቹ መውቀስ ትጀምራለህ። በነገር ላይ በእርስ በርስ ግንኙነት ውስጥ እንደ ወቀሳ የሚያስጠላኝ ነገር የለም። እንዴት ነህ አንተ? ወቀሳ ስልህ ለምሳሌ ይሄን ነግሬሽ ነበረ፣ ይሄን ባታረጊ ኖሮ ይሄንን አርጌሽ ነበር። ከዛ ለተፈጠረ አንድ ነገር ሁል ጊዜ አንተን መውቀስ፣ ምንድን ነው የሚባለው? ይሄ blame blame ሁል ጊዜ ማለት ነው። በተለይ በተለይ ደግሞ በትዳር ላይ ስትመጣ በጣም ጎልቶ ትመለከተዋለህ። እንደዚህ ብዬ ነግሬሽ ነበር፣ እንደዚህ ብዬ ነግሬሽ ነበር፣ እንደዚህ ብዬ ነግሬሽ ነበር እንዳለ ያንን ሁሉ ወቀሳ አንድ ሰው ላይ ማስቀመጥ በጣም በጣም እውነቴን ነው መደማመጥ ከሌለባቸው ነገሮች አንዱ ብዬ ገምታለሁ ወቀሳ። እንደዛ ሲያደርጉ ሰዎች ገጥሞ አያውቅም?
ወቀሳ ያጋጥም። አሁን ቅድም እየመረጥኩ ነው የማዳምጠው ያልኩሽም ለዚህ ነው። አንቺ ቆይ ሁሉንም ነገር ታዳምጫለሽ አንቺ?
አለ፣ አሁን እንዳልኩ ነው። እኔም በጣም የምጥርባቸው ነገሮች አሉና አሁን አንዳንድ ጊዜ ራሴን ምን ሳረግ አገኘዋለሁ። አንድ ሀሳብ አንተ ነግረኸኝ ያንን ነገር ለመከላከል ስሞክር defensive ስሆን ሀሳቤ ልክ ነው ለማለት መከራከር ማለት ነው። So በዚህ በግንኙነቶች ውስጥ ባለ ግንኙነቶች ውስጥ የኔ ሀሳብ ልክ ነው ብሎ ግትር ብሎ መከራከር አይቻልም። ሳስበው ሳስበው በዚህ ምድር ላይ ልክ የሚባል ሀሳብ አለ ማለት አለ?
የለም። በእርግጥ ሁሉም በየራሱ በሚያስበው አስተሳሰብ ልክ እንደሆነ ነው የሚያስበው። ግን በእንደዚህ በመደማመጥ ወይም ደግሞ በመነጋገር ላይ፣ በመደማመጥ ላይ በተለይ የሚያስፈልጉ ነገሮች አሉ። ትክክለኛ ሰላም የሰፈነበት መደማመጥን ለማስፈን ማለት ነው። አንደኛ አሁን ለምሳሌ የሚደማመጡ ሰዎች confidence ሊኖራቸው ይገባል፣ በራስ መተማመን። ከዛ ደግሞ ይሄ ከግላዊነት ስሜት መውጣት፣ ሶስተኛ ደግሞ ይሄ በታማኝነት፣ ከወገንተኝነት ወይ ደግሞ የሆነ የኔ ሀሳብ ብቻ ካልሆነ ቅድም እንዳልሽው ማለት ነው። ከእንደዚህ አይነት ስሜቶች በጠቅላላ በጸዳ ሁኔታ በንጹህ መንፈስ የምትደማመጭበት ሁኔታ ካለ በጣም ጥሩ ነገር ላይ ልትደርሺ ትችላለሽ። ጥሩ አይነት መግባቦት ላይ ትደርሻለሽ። ግን ደግሞ አንዳንዴ እነዚህ ነገሮች ኖሩም አልኖሩም ደግሞ ማዳመጥ የማትፈልጊያቸው ጉዳዮች አሉ።
ያ እሱማ መርጠህ ነው የምታዳምጠው።
እሱን ነው የምልሽ። እኔ አሁን ለምሳሌ ጭራሽ ልሰማቸው የማልፈልጋቸው ጉዳዮች አሉ። ሰምቻቸው ራሱ ጊዜን እንዳባከንኩኝ የተሰማኝ ጊዜ አለ። በጣም ብዙ ጊዜ ማለት ነው። እንደዚህ አይነት ስሜት ሰምተሽ ያውቃል? ከአንዳንድ ሰው ጋር አውርተሽ፣ ከሰው ጋር ሊሆን ይችላል፣ ወይም ደግሞ አንዳንድ ፕሮግራሞችን አይተሽ ሊሆን ይችላል ምናምን በደንብ ካዳመጥሽ በኋላ ጊዜሽ እንዳጠፋሽ አይነት ስሜት ተሰምቶሽ ያውቃል?
አሁን ግን ዞሮ ዞሮ እኮ አዳምጠሃል ያኔ።
አዳምጫለሁ፣ ግን ከዛ በኋላ ግን ላዳምጠው አልችልም ያንን ነገር።
እኮ በቃ ይሄ ነገር ለእኔ አይጠቅመኝም ብለህ ወሰንክ፣ ግን አዳምጠሃል። ስለዚህ አሁን ይጠቅመኛል አይጠቅመኝም ብለህ ለመወሰን እኮ ማዳመጥ ነበረብህ። ስለዚህ አሁን በምናወራው ርዕስ ላይ ካነሳ ነው አዳምጠሃል ማለት ነው። ትኩረትህን ሰጥተሃል ለዛ ነገር ማለት ነው። ይጠቅመኛል አይጠቅመኝም ብለሃል ማለት ነው። እኔ ያነሳሁልህ ነገር እኮ ሰዎች መጀመሪያ ለመግባባት፣ እርስ በርስ ለመግባባት፣ የኔ ሀሳብ ምን እንደሆነ ለማወቅ፣ የአንተ ሀሳብ ምን እንደሆነ ለማወቅ ሲጀመር እድሉን አይሰጡንም። እድሉን ለመስጠት ፈቃደኞች አይደሉም። ቅድም እንዳልኩ መጀመሪያ እኔ እናንተ ቁጭ ከማለታችን በፊት ያው ነፃለም የተለመደ ነው፣ ሀሳቡ እንደዚህ ነው። ስለዚህ ከሱ ይሄ አይጠበቅምንና ማለት ነው።
መነጋገርም አያስፈልገንም ብለሽ።
አዎ፣ ስለዚህ የምታነሳውን ሀሳብ already ግማሹን እኮ በአእምሮ ጨርሼዋለሁኝ። ከዛ ማለት እኔ ነግሬሃለሁ አንድ ነገር በደንብ አይደል? አንተ ግን የተረዳኸኝ መጀመሪያውኑ አእምሮ ውስጥ ባስቀመጥከው ነገር ነው። እና ድሮም ከአንቺ የተሻለ ነገር አይመጣም። የሆነ ያንቺ ነገር።
ከምስራቅ ሁል ጊዜ ያው ፌሚኒስት ነች፣ ፌሚኒስት ነች።
ፌሚኒስት ነች ነው እሱ ማለት እንደዛ ማለት ነው አይደል? ለምሳሌ አንተ አብዛኛውን ጊዜ ምስራቅ ብለህ ስታስብ okay፣ ስለ ሴቶች ጉዳይ ካነሳው ምስራቅ እንዲህ እንደምታስበው ብለህ already በአእምሮ አስበሃል።
ምስራቅ ፌሚኒስት ነች።
እኔ ግን ያኔ ነገር የነበርኩት ነገር እኮ በጣም ሌላ ሊሆን ይችላል። ለምሳሌ ወንዶች ምን ያህል እንደተበደሉ ሊሆን ይችላል እየነገርኩ ያለሁት። አንተ ግን okay እሷ እንደዚህ ነች ብለህ አስበህ የምታመጣቸው አይነት ነገሮች ማለት ነው። ሌላ ቅድም ያልኩህ ወቀሳ፣ ወቀሳ በጣም ከባድ ነገር ነው። ምክንያቱም በጭራሽ በቃ ማንም አይደማመጥም በዛ ነገር ውስጥ።
እኔ ብቻ አዎ፣ እኔ ብቻ ያልኩት ይሁን ማለት።
በወቀሳ መሀል
ይሄ ደግሞ በተለይ በተለይ በትዳር ላይ ቁጭ ብለህ ካልተግባባ፣ ካልተነጋገርክ፣ አሀ አንቺ እንዲህ ነሽ ብለህ አስቀድመህ ያንን ሀሳብ ይዘህ ከመጣ በቃ እሷ እንዲህ ነች ነው። ሀሳብንም እኮ በደንብ አልተናገርክም ሲጀመር። የእኔ ሀሳብ ምንድን ነው የሚለውንም ለመስማት ፈቃደኛ አልሆንክም። ከዛ በኋላ okay እንዲህ ነች ይባላል። በጣም ብዙ ትዳሮች ባለመደማመጥ የተነሳ ሲፈርሱ አይቻለሁ። እና አንድ የስነ ልቦና ባለሙያ ሳናግር ሁለቱም ባልና ሚስት ይመጣሉ አለ እና ለየብቻቸው ስናነጋግራቸው እንዲያርጋኝ እንዲያርጎኝ እንዲያርጋኝ እንዲያርጋኝ ሁለቱም እንዲያርጋኝ እሷ አታዳምጠኝ ምናምን ነው። እዚህ መሀል ላይ ሁል ጊዜ ሲታይ በጣም ጎልቶ የሚታየው ነገር ምንድን ነው? እነዚህ ሰዎች ቁጭ ብለው አይነጋገሩም፣ አይደማመጡም። አንዷ እሷ እንዲህ ነች እሱ እንዲህ ነው ብለው ወስነው ጨርሰዋል ማለት ነው።
በመሀል ቁጭ ብሎ የመነጋገር ነገር፣ አንዳንድ ሰዎች አሁን በጣም ተናደው ማዳመጥ አይፈልጉም። በጣም ሲናደዱ መናገር ነው የሚፈልጉት ብዙ ጊዜ። ብዙዎቹ ሰዎች ደግሞ እንደዚህ አይነት ጸባይ ካላቸው ሁለት ሰዎች ቢገናኙ ብለሽ አስቢ። አሁን ሁለቱም መናገር የሚፈልጉ እዛ ቦታ ላይ ጫጫታ ነው የሚፈጠረው፣ ወይ ደግሞ ያ መነጋገሩም ደግሞ ወደ ሌላ ነገር ነው የሚሄደው። ብዙ ጊዜ እያየን ያለንበት
በተለይ ወንዶች እርስ በርስ ስትገናኙ በጣም እኔ አላቅም፣ በጣም ትጯጯሃላችሁ። ለምሳሌ ማለት ነው አሁን አነሳኸው ወንድ ልጅና ሴት ልጅ ተብለን የምናድግበት የሆነ ነገር አለና ሴት ልጅ ሁልጊዜ አዳማጭ መሆን አለባት፣ ስብስብ ማለት አለባት፣ ቁጥብ ማለት አለባት፣ ጮክ ብላ ማውራት የለባትም ምናምን የሚባል ነገር አለ። ወንድ ልጅ ደግሞ ቁጡ ነው ምናምን ይባል ማለት ያው ህብረተሰቡ በማህበራዊ ኑሮ ስታልፍ የሰጠ ነገር ነው። ያ natural አይደለም፣ ተፈጥሯዊ አይደለም። በዛ የተነሳ እውነቴን ነው ትዳር ውስጥ ስትመጣ ወንዱ መቆጣቱን እንደ መብቱ አድርጎ ነው የሚቆጥረው፣ መጮሁን። ከዛ ጩኸት አልፎ ደግሞ የሚያደርጋቸው ጥቃቶች ሳይቀሩ like በጥፊ መማታት ምናምን ሁሉ እንደ መብቱ አድርጎ ይቆጥረዋል። እና ያንን ደግሞ ሴቶቹ ምን ይላሉ? አብዛኛውን ጊዜ ያደጉበት መንገድ ስለሆነ okay ወንድ እንዲህ ነው፣ ሴት ደግሞ እንዲህ ናት የሚል ነገር አለ። ይሄ ራሱ communication ላይ መግባባት ላይ በጣም ትልቅ ችግር የሚያመጣ ነገር ነው። ምክንያቱም እኔ ልክ እንደሱ ጮክ ብዬ መናገር እችላለሁ እንደየ situation ኑ። የግዴታ ንዴትንና ጩኸትን ለወንድ የሰጠው ማንም የለም። እና ሌላ ትልቁ ነገር ምንድነው ደግሞ ሰው በሚናደድበት ጊዜ ያንን emotion ኑን መግዛት ከቻለ ትልቅ ነገር ነው። አብዛኛውን ጊዜ ይቅርታ አድርግልኝና አብዛኛውን ጊዜ ሁሌ አይደለም፣ ወንዶች ላይ የማየው ነገር በጣም መቆጣት፣ በጣም መጮህ፣ በዛ የተነሳ የሚያደርጉት action በኋላ ላይ የሚቆጩበት ነገር ነው የሚሆነው። እና አንዳንድ ጊዜ ለምንድን ነው ወንዶች መለስ ብሎ ራሳቸውን መግዛት የማይችሉት ብዬ እጠይቃለሁ። አይ እውነቴን ነው። ምን ታስባለህ?
ምናልባት አንቺ ያጋጠሙሽ ወንዶች ሊሆኑ ይችላሉ። በእርግጥ
አንተ አትጮህም አትቆጣም ለማለት ነው።
አይ ያው ሰው አይደለሽ፣ ትጮያለሽ፣ ትቆጫለሽ። የምትጮይበት ጊዜ አለ፣ ግን የምትቆጭበትም ጊዜ አለ። ብዙ ጊዜ ግን መነጋገር ነው። አሁን መጯጯህም ራሱ አሁን ለምሳሌ እንደዛ ጮኸሽ ያደረግሽው ነገር እኮ ምናልባት አንቺ ራስሽ ጥፋተኛ ልትሆኚ ትችያለሽ። እና የዛን ጥፋትሽን ደግሞ ይቅርታ ለማለት ራሱ የሚያስፈልግሽ ምንድን ነው? ለይቅርታው ራሱ ትልቅ መሰረት የሚሆነው መነጋገር ነው። ከመነጋገር ነው የሚወለደው ይቅርታ እኮ አይደለ?
በነገር ላይ ስታጠፋ ይቅርታ ትጠይቃለህ? Like ለምሳሌ እንበል በ relationship፣ በወንድና በሴት relationship ይቅርታ ትጠይቃለህ?
አዎ።
እንዴ?
ይቅርታ ብዬ ነው።
እኮ ይቅርታ ብለህ ሳይሆን አስበህበት ምናምን ወዲያው ነው የምትጠይቀው ወይስ ይሄ ነገር ልክ አይደለም ብለህ?
አይ ጥፋተኛ መሆኔን ባወቅኩበት ሰዓት ይቅርታ ጠይቃለሁ። ልክ ጥፋተኛ እንደሆንኩ ሳውቅ ማለት ነው። እና ግትር አይደለም፣ ብዙ ጊዜ ጥፋት ልደግም እችላለሁ፣ ላልደግምም እችላለሁ። ብደግምም ግን ያው ይቅርታ ማለትን አላቆምም። Or ደግሞ ጥፋተኛ እንደሆንኩኝ መታወቁ ወይ ደግሞ ልክ ነኝ ብዬ ድርቅ አይደለም። ብዙ ጊዜ ግን መነጋገር፣ ብዙ ጊዜ መነጋገሩም ጥሩ አይደለም ብዬ አስባለሁ። እንደኔ።
እንዴ እንዴት?
ለምሳሌ አሁን በአንድ ጉዳይ ላይ በየቀኑ በየቀኑ የተለያየ አይነት አስተሳሰብ ያላቸው ሰዎች፣ መግባባት የማይችሉ ሰዎች በየቀኑ መነጋገሩ፣ በየቀኑ መነጋገር፣ በየቀኑ መነጋገር መፍትሄ ያለው ብለሽ ታስቢያለሽ?
እንዲያው ካልተነጋገርክ በምን ሀሳባችን እናውቃለን?
አንዳንዴ ስትነጋገሪ የምትነጋገሪበት ሁኔታ አሁን ቅድም ያልኩሽ ነገር አለ። የምታዳምጪው ነገር፣ የማታዳምጪው ነገር፣ የምትደማመጭበት ነገር፣ የማትደማመጭበት ነገር ማለት ነው። ለምሳሌ አሁን ፍጹም የማትግባቢው ሰው አለ፣ የማልግባባቸው ሰዎች አሉ። አሁን እኔ
እኮ እሱ እኮ ነው ማለት ለምንድን ነው የማትግባቡት ነው ጥያቄው።
ተነጋግረን በባህሪ ደረጃ እኔ የምናገረው ነገር ወይም ደግሞ የምናገርበት way ሊሆን ይችላል፣ ወይ ደግሞ ያኛው ሰው የሚናገርበት መንገድ ሊሆን ይችላል። ከኔ ጋር ፍጹም የማይግባባበት መንገድ ከሆነ ከዛ ሰው ጋር ሳንነጋገር
ስለዚህ አንተ ምን ብለሃል? አሁን ቅድም ቅድም እንዳወራ ነው ከዚህ ሰውዬ ጋር አንግባባም ብለህ አእምሮን ዘግተሃል እንጂ በመነጋገር የማይፈታ ነገር አይኖርም።
No፣ አሁን ይኸውልሽ ስለ ንግግሩ አይደለም ማወራሽ፣ ስለ ንግግሩ አይደለም ማወራሽ። አሁን ለምሳሌ እኔ የምናገርበት መንገድ ገባሽ አይደለ? እኔ የምናገርበት መንገድ አንቺን የሚያናድድሽ ከሆነ ሁል ጊዜ ከኔ ጋር ለመነጋገር ፈቃደኛ አትሆኝም።
ገባሽ አይደል? እኔም ደግሞ አንድ ሰው የሚናገርበት መንገድ በጣም እየተቆጣ፣ በጣም እየተወራጨ ወይ ደግሞ የማልፈልጋቸውን ነገሮች እያደረገ ወይ ደግሞ የማልፈልጋቸውን ነገሮች እየቀላቀለ የሚያወራ ከሆነ ከዛ ሰውዬ ጋር ከመነጋገር ይልቅ ይሄ ተስማምቶ ባለመስማማት መስማማት ውስጥ ሆነሽ አብረሽ የምትሆኝበት መንገድ ትመርጫለሽ።
ማራቁን ትመርጣለህ።
ገባሽ አይደለ?
ያ ሰው ግን ለምሳሌ ተስተካክሎ ረጋ ብሎ ንዴቱን ጩኸቱን አቁሞ አንተን በሚያከብር ሁኔታ ሌላ ጊዜ እንነጋገር ቢልህ ቁጭ ብለህ okay ያ ሰውዬ በፊት እንዲህ ነበረ ብለህ ከመተው ይልቅ ቁጭ ብለህ ለማውራት ፈቃደኛ ነህ?
ግዴታ ተጣልተሻል እኮ ማለት አይደለም እኮ አሁን እንዴት ስልሽ ማለት ነው። ተጣልተሽ ተራርቀሻል ማለት እኮ አሁን ጓደኞቼ አሉ፣ የማናወራባቸው issue ዎች አሉ ከጓደኞቼ ጋር ማለት ነው። ይሄ ርዕሶች አሉ የማናወራባቸው፣ ብናወራ የማንግባባባቸው ርዕሶች አሉ። እነሱም የራሳቸው ጽንፍ የያዙበት፣ እኔም የራሴ ጽንፍ የያዝኩበት። ከነዛ ሰዎች ጋር ግን ጓደኝነታችን ቆሟል ማለት አይደለም። ጓደኝነታችን ይቀጥላል። በሌሎች ነገሮች እናወራለን። ልክ እነዛ ነገሮች ላይ ግን አለማውራትን እመርጣለሁ እኔ። እነሱም አለማውራትን የሚመርጡ ሰዎች አሉ ከኔ ጋር በአንዳንድ ጉዳዮች ማለት ነው። ምክንያቱም የኔም አቋም አለ ወይ ደግሞ እኔ የማወራበት መንገድ እነሱን ላያስደስታቸው ይችላል፣ ወይ ደግሞ እነሱ የሚያወሩበት መንገድ ላያስደስተኝ ይችላል። ስለዚህ ከነዛ ሰዎች ጋር አለመነጋገርን ትመርጫለሽ። Normal ህይወትሽ ግን ይቀጥላል።
ስለዚህ already በዚህ ጉዳይ ላይ ብንነጋገር አንግባባም ብላችሁ ተግባብታችኋል።
ተግባብተናል።
Like ላለመስማማት ተስማምታችኋል።
ተስማምተናል። እንደዚህ አይነት ሁኔታዎች አሉ። አዎ፣ እየመረጥሽ ነው እየመረጥኩ ነው የማዳምጠው ያልኩሽም ለዛ ነው ቅድም ላይ እና
ይሄ ትልቅ ነገር ነው። ለነገሩ ላለመስማማት መስማማት ትክክል ነገር ነው። ምክንያቱም ያ ሀሳብ እንደማያግባባችሁ ካወቃችሁ ያንን ሀሳብ ታቆሙና ግን ወደሚያግባባችሁ አንድ ወደሚያደርጓችሁ ነገሮች ላይ ትመጣላችሁ ማለት ነው።
ታወሪያለሽ፣ ትግባቢያለሽ፣ ትሳሳቂያለሽ፣ ጓደኝነትሽ ሊቀጥል ይችላል። ስራም ከሆነ ደግሞ ስራው አብሮ ሊቀጥል ይችላል። ግን ደግሞ ተነጋግረሽ መግባባት የማትችይባቸው ጉዳዮች ካሉ እነዛንም አምኖ እነዛን ነገሮች አለመጀመር፣ ምክንያቱም ሊያጣላ ይችላል፣ ወደ ሌላ ወደ ከፋ ነገር ሊያስኬድ ይችላል። ገባሻ? ይቅርታ ላትባባይም ትችላለሽ።
ስለዚህ ያልክ ያለኸው like በመነጋገር የማይፈቱ ችግሮች ሊኖሩ ይችላሉ።
ሊኖሩ ይችላሉ ብዬ ነው የማስበው እኔ።
እኔ ደግሞ በመነጋገር የማይፈቱ ችግሮች ያሉ ብዬ አስባለሁ።
ምናልባት እኮ ችግሮቹን ራሱ በመነጋገርሽ ነው እኮ እነዛ ነገሮች ችግር መሆናቸውን የምታውቂው። ስለዚህ መነጋገሩ ራሱ ከዛ ሰው ጋር መነጋገሩ ራሱ ችግር ሊሆን ስለሚችል ሳትነጋገሪ ትቀመጫለሽ ማለት ነው። እንግዲህ ይሄ የእኔ አመለካከት ነው እና ትክክል ሊሆን ይችላል፣ ትክክል ላይሆን ይችላል። እኔ ግን ትክክል ነው ብዬ ነው እየኖርኩበትም ያለሁት። በጣም ብዙ የማወራቸው የምነጋገራቸው በጣም ብዙ የምወያይባቸው ጉዳዮች አሉ። በጣም ብዙ ሰዎችም አሉ። በዛው ልክ ደግሞ የማላወራቸው ሰዎች አሉ፣ የማልነጋገርባቸው ሰዎች ግን አብሬያቸው ጓደኝነት ሊሆን ይችላል፣ ሌላም ግንኙነት ሊሆን ይችላል። አብሬያቸው ነኝ፣ ግን የማላወራባቸው ጉዳዮች አሉ። እነዛን ጉዳዮች ካወራን ደግሞ ምናልባት ያንንም ነገር ልናጣው እንችላለን። ጓደኝነታችንን ወይ ደግሞ አብሮ መሆናችንን ልናጣው እንችላለን፣ ልንለያይ እንችላለን፣ ወይ ደግሞ ሌላ ጸብ ውስጥ ልትገቢ ትችላለሽ በእነዛ ጉዳዮች ካወራሽ። እነዛ ነገሮች ከሚፈጠሩ ግን መግባባት በምትችይበት ነገር ላይ አተኩረሽ መግባባት በምትችልበት ጉዳዮች ላይ እያወራሽ አብሮ መቀጠሉ የተሻለ ነው ብዬ አስባለሁ።
ጥሩ፣ እሱ ጋር አሁን ምርጫ ሲኖርህ ማለት ነው። ለምሳሌ ጓደኛሞች ከሆናችሁ ያንን ድንበራችሁን ጠብቃችሁ መሄድ ትችላላችሁ እንበል። ትዳር ላይ ቢሆንሳ? Okay እንግዲህ መነጋገር ስለማልፈልግ ብሎ መዝጋት ይቻላል።
ሊኖር ይችላል በዛ። ሊኖር ይችላል። አሁን ትዳር ላይም ተኮኖ አሁን ሁሉም ነገር ይወራል ብዬ አላስብም። ማውራት የሌለብሽ ነገሮች ሊኖሩ ይችላሉ። ትዳር ላይም ተሆኖ ማለት ነው። የግዴታ
ለምሳሌ ማለት ነው ሚስትህ በየቀኑ እያመሸ የምትገባ ከሆነ፣ like 6 ሰዓት 7 ሰዓት የምትገባ ከሆነ ከነማን ጋር ነው ያመሸኸው ንገረኝ ብትልህ ይሄ አግባብ ያለው ጥያቄ ሆነ?
አግባብ ያለው ጥያቄ ነው። ግን አሁን ደግሞ ለምሳሌ አንቺ በጣም በየቀኑ የሚያስመሽ ስራ ቢሆንና ስራሽ በየቀኑ ያን ጥያቄ ብትጠየቂ በየቀኑ መመለስ ይኖርብሻል?
አዎ ይመስለኛል። ምክንያቱም እያመሸህ ነው።
በየቀኑ መጠየቁስ አግባብ ነው? እኔ ብጠይቅሽ በየቀኑ?
አዎ ዛሬ ይሄን ያህል ሰዓት አመሻለሁ ብለህ text እንኳን ብታደርግ ምን አለበት?
ለምን በየቀኑ ስራሽ የሚያስመሽ ነው ብለን እናስብ። አሁን ከማምሸት ጋር ስላነሳሽ ነው። በየቀኑ ስራሽ የሚያስመሽ ነው። 8 ሰዓትም ሊሆን ይችላል፣ 10 ሰዓትም 11 ሰዓትም ልትገቢ ትችላለሽ፣ ልታድሪ ትችላለሽ።
አዎ ግን እኮ ገባኝ።
ስራሽ ነው ግን ደግሞ በየቀኑ ጠዋት ጠዋት እኔ ይሄንን መጠየቅ አለብኝ ማለት መጠየቁስ አግባብ ነው?
ይሄ አሁን የነገርኩህ
ስራሽ መሆኑ እየታወቀ።
ስራ ሊሆን ይችላል። ስራ ከሆነ ስራ ነው። ግን አሁን ያልኩህ በምታመሽባቸው ጊዜያት ለምንድነው እንደዛ ያልኩህ መሰለህ? አብዛኞቹ ትዳር ላይ ያሉ ወንዶች የት ነው ያመሸው፣ የት ነው ያመሸው፣ የት ነህ ሲባሉ በጣም ነው የሚበሳጩት። ግን እዛ ጋ የተቀመጠች ሴትዮ እኮ መብቷ ነው መጠየቅና ማወቅ፣ አይደለም እንዴ? ስለዚህ ምን አገባሽ ከጓደኞቼ ጋር ነኝ ምናምን የሚል እኔ አግባብ አይመስለኝም። ይሄ ትዳር ውስጥ ያለውን communication ተግባቦት ከሚዘጋው ነገር አንዱ ነው። ምክንያቱም እዛ ላይ relationship ኡን አውቀህ ስትገባ የ communication ኑ አንዱ part ዛሬ 7 ሰዓት የምታመሽ ከሆነ ዛሬ ከጓደኞቼ ጋር ነኝ ብለህ text እንኳን ብታደርግላት ገብቶሃል፣ respect ነው ለእሷ።
ይሄ እኔ ደግሞ ምን ይታየኛል መሰለሽ፣ ይሄ የት ነህ የት ነሽ ከሚለው ሀሳቦች ውጭ ነው የምልሽ። Normally እንደ አጠቃላይ በትዳር ውስጥ አውርተሽባቸው፣ ቅድም እንዳልኩሽ ማለት ነው፣ ብዙ ጊዜ አውርተሽባቸው ያልተግባባሽባቸውና ወደ ሌላ ነገር ሊያመሩ የሚችሉ አይነት ጉዳዮች ካሉ እነዛን ጉዳዮች በሌሎች ነገሮች ሸፍኖ እነዛን ጉዳዮች ሳይነሱ ሌሎች ጉዳዮችን እያወሩ መቀጠል ይቻላል ብዬ አስባለሁ። ምክንያቱም እነዛ ጉዳዮች ከተወሩ እየተባባሱ ከሄዱ እስከ መለያየት ደረጃ ሊያደርስ የሚችሉ ሀሳቦች ሊኖሩ ይችላሉ። ገባሽ አይደለ? በተደጋጋሚ ካልተስማማሽባቸው እነዛ ነገሮች አውርተሽ ወደምትስማሚባቸው ሀሳቦች ደግሞ መሄድ፣ የሚያስማሙሽን የሚያቀራርቡሽን ነገሮች እነዛን ነገሮች ደግሞ ማውራት። ስለዚህ ትዳር ላይ ሁሉም ነገር ለ discussion ይቀርባል ማለት አግባብ ነው ብዬ አላስብም። ሁሉም ነገር መወራት አለበት ብዬ አላስብም። በሁሉም ነገር መወያየት አለበት ብዬ አላስብም። ገባሽ አይደል? መወያየት ባለብሽ ነገር፣ በሚያግባባሽ ነገር፣ አብሮ በሚያስኬድ ነገር መሄድ አለበት ብዬ ነው የማስበው። ይሄ የኔ አመለካከት ነው። እንግዲህ የተለየ አመለካከት ሊሆን ይችላል፣ ግን ሁሉም ነገር ለውይይት ይቀርባል ብዬ አላስብም። ምናልባት ያ እዚህ ጋር ሊቀርብ ያልቻለው ነገር ከሌላ ሰው ጋር፣ ከእናትሽ ጋር፣ ከአባትሽ ጋር ወይ ደግሞ ከእህት ከወንድምሽ ጋር ልታቀርቢ የምትችይው ለውይይት የምታቀርቢው ነገር ሊሆን ይችላል። እዚህ ጋር ማቅረቡ ግን በአግባቡ ትክክለኛው ቦታ ላይ መቅረብ ያለበት የውይይት ሀሳብ ካልሆነ በስተቀር አግባቡነትን ያልጠበቀ፣ ቦታውን ያልጠበቀ ሀሳብ ግን እዛ ቦታ ላይ ማቅረቡ ተገቢ ነው ብዬ አላስብም።
ያው እንግዲህ ያነሳነው ስለማዳመጥ ስለመደማመጥ እንደመሆኑ ማለት ነው። አንድ ሰው በትዳርም በለው በጓደኝነትም በለው በማናቸውም ግንኙነት መነገር ማለት መስማት የሚፈልገው ነገር ካለ፣ እንድታብራራለት የምትፈልገው ነገር ካለ ለዛ ሰው ያንን ነገር በግልጽ መናገር እኔ እንትን ክብር መስጠት ነው ለዛ ሰው ብዬ ነው የማስበው። ትዳር ደግሞ አሁን አንተ አነሳኸው ትዳር ውስጥ የማይነሳ ነገር አለ አልከኝ እንጂ እኔን ብትጠይቀኝ ትዳር ውስጥ ሁሉም ነገር መነሳት አለበት ባይ ነኝ። ምክንያቱም እነዚህ ሁለት ሰዎች፣ እውነቴን ነው፣ ሁለቱ ሰዎች ሁሉንም ቤተሰቦቻቸውንም ጥለው አንድ የጋራ ጎጆ ለማቆም እዛ የሚመጡ ሰዎች ናቸውና አይ ይሄን ጉዳይ አንቺ አይመለከትሽም፣ ይሄን ጉዳይ አንተ አይመለከትህም እንደማለት ነው።
ይመለከትሻል አይደለም፣ ይመለከትሻል ሳይሆን ያንን አሁን አብረሽ ትዳር ብለሽ አንድ ቤት ውስጥ እየኖርሽ አንድ ነን ብለሽ እየኖርሽ ባለሽበት ሰዓት ያንን አንድነትሽን ሊያፈርሱ የሚችሉ ሀሳቦች ካሉ እነዛን ሀሳቦች አለማንሳት፣ ምክንያቱም አብሮነትሽን ላለማቋረጥ፣ ላለመለያየት፣ ለመለያየት የሚዳርጉሽ ሀሳቦችና ጉዳዮች ካሉ እነዛን ጉዳዮች ለምን ታነሻቸዋለሽ?
እንደማለት ነው። ዞሮ ዞሮ ግን እዛ ትዳር ውስጥ መደማመጥ፣ መግባባት ይኖር ይገባል።
ይኖር ይገባል።
ቅድም ሳነሳል ለምሳሌ ብዙዎቻችሁ ወንዶች የምትጠሉት የት ነህ አለ። የት ነህ ተብሎ ደስ የሚለው ወንድ እኔ ሰምቼ አላውቅም። እና እንዲያውም ለሚስቶቻቸው የተለያየ
የሚስቶችም ደግሞ የት ነህ ይበዛል ይመስለኛል።
እና ለዛ ነው አይደል እንደ እናቴ አውለኝ ሚስቴ ካሰበችበት የሚል፣ ሚስቴ አሰበችበት አውለኝ እንደ እናቴ ሳይሆን እንደዛ ትላላችሁ።
እንደ እናቴ እንደ እናቴ ሳይሆን እንደ ሚስቴ ያው እናቶች ብዙ ጊዜ አሁን ምን እንደሚታያቸው፣ እኔ አሁን ሳመሽ ወይም ደግሞ የሆነ ቦታ ሆኜ ስልክ አላነሳ ስቀር እናቴ ደውላ ምንድን ነው የምታስበው?
ምን ማለት ነው?
መኪና ተገጨ፣ ተደበደበ፣ ታሰረ፣ ተገደለ ምናምን ምናምን ነው የሚመጣላት። ሴቶች ደግሞ ምንድን ነው የሚያስቡት? ልክ ስልክ አላነሳ ስትይ ወይ ደግሞ ካመሸሽ ወይ ደግሞ የሆነ ቦታ ጥፍት ካልሽ ምናምን ይሄኔ ከአንዷ ጋር እየማገጠ እየተዝናና እየጨፈረ እነዚህ አሁን ገባሽ አይደል?
እንደ ራስ እና ሚስትየውን ልክ እንደ እናትየው አታስብም እያልክ ነው። እኔ ግን አብዛኞቹ ሚስቶች እንደ እናት የሚያስቡ ነው ይመስለኝ።
አንቺ ታስብ ይሆናል እንግዲህ ምናልባት
የሆነ ነገር ሆኖ ይሆናል እንደዚህ ይሆናል እንጂ አንተ ባልከው መንገድ ብዙዎቹ የሚያስቡ አይመስለኝም። ግን ዞሮ ዞሮ
ያው እንደ አባባል ይባላል ይሄ ነገር ግን
ዞሮ ዞሮ አሁን ያው ባነሳነው የመደማመጥ ጉዳይ ላይ ያው ሰፊ ርዕስ ያለው ጉዳይ ነው። ወደፊት ምናልባት ባለሙያም ጋብዘን እንወያይ ይሆናል። ዛሬ ሀሳባችንን የተወያየ ነው እና መደማመጥ ግን በአጠቃላይ በአገር ደረጃ በጣም አስፈላጊ ነገር ነው። በጓደኝነት መካከል፣ በትዳር መካከል በጣም ወሳኝ የሆነ ነገር ነው። ምክንያቱም ባለመደማመጣችን የምናጣቸው ነገሮች እየበዙ እየበዙ እንደሆነ እየተመለከትን ነው። ይሄ ቅድም እንዳልኩ ወቀሳን፣ ሁልጊዜ ሌላውን መውቀስን፣ አንቺ ነሽ ለዚህ፣ አንተ ነህ ለዚህ ለዚህ ምክንያት ከማለት ይልቅ ኃላፊነት መውሰድን፣ እንደገና ደግሞ ይሄ የእንትን ያለፉ ነገሮች ላይ በማተኮር ሰውን መጉዳትን የመሳሰሉ፣ ደግሞ defensive መሆንን፣ የራስን ሀሳብ ብቻ ሁል ጊዜ ግትር ብለህ ለማስተካከል ከመሞከር ይልቅ ረጋ ብለህ ለማናቸውም ጥፋት፣ በነገራችን ላይ ባልና ሚስት ቢጣሉ ሁለቱም እኩል share ነው የሚወስዱት። 50-50 ነው የሚወሰደው። አንተ ብቻ አንቺ ብቻ የሚባል ነገር የለም እና እዛ ላይ ያለው ነገር ደግሞ የመደማመጥ ጉዳይ ነው ብዬ ነው የማስበው። ስለዚህ በዚህ አጋጣሚ እንግዲህ ያው መደማመጥ ማድመጥ መቻል ራሱን የቻለ ትልቅ ክህሎት ነው። ስለዚህ ራሳችንን ሁሉ እያዳመጥን ነው ወይስ የራሴን ሀሳብ ነው የማንጸባርቀው የሚለውን በዚህ አጋጣሚ እንግዲህ ተመልካቾች እንዲያስቡበት መጋበዝ እፈልጋለሁ። ሁልጊዜ አንድ ሰው ሀሳቡን ሲናገር አዳምጨዋለሁ፣ ምን ነበር ያለው የሚለውን በትክክል ወይስ የራሴን ሀሳብ ነው የማንጸባርቀው የሚለውን ሁልጊዜ እየሄደ በሂደት የምታገኘው ክህሎት ነው። ሁልጊዜ ያንን በማድረግ በግንኙነቶቻችን መካከል የተሻለ ነገር ለማምጣት እንድንሰራ እንግዲህ በዚህ አጋጣሚ ምክሬ ለአንተ እሰጣለሁ።
እሺ፣ እንግዲህ ያው እኔና አንቺ ብዙ ጊዜ አንግባባም። በእርግጥ ከተግባባን ከዚህ ስንወጣ ደግሞ በደንብ እናወራበታለን። ለማንኛውም የዛሬው ፕሮግራማችን እንግዲህ በመደማመጥ፣ በመነጋገር እንዲሁም ደግሞ በማድመጥ ላይ ያተኮረው ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።